ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ Microsoft Excel ላይ ሁሉንም በሚባል ደረጃ ማወቅ ያለባችሁን ፎርሙላዎች አሳያችኋለሁ ማለት ነው። ስለዚህ ከመጀመሪያው እስከ መጨረሻው ቪዲዮ ካያችሁ Excel ላይ ማወቅ ያሉባችሁን ፎርሙላዎች በአጠቃላይ ማወቅ ትችላላችሁ ማለት ነው። ስለዚህ ወደዛ ነው የምንሄደው። ከዛ በፊት ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን ማለት ነው። የመጀመሪያ ስራችን አሁን የምንጀምረው sum ን በማየት ነው። መሰረታዊ ነገር መደመር ስለሆነ ማለት ነው። ስለዚህ የተለያዩ ቁጥሮች ይኖሯችኋል። እነሱም በተለያየ መንገድ መደመር ትችላላችሁ ማለት ነው። ወደዛ ከመሄዳችን በፊት ግን እዚህ ጋር ልምጣና product ኡን ብንሰራው ስንደምረው እንዲታያችሁ በደንብ ይሆናል ማለት ነው። ስለዚህ ማባዛት ወይም product ን መጀመሪያ እንዴት እንደምንሰራው እዚህ ጋር ላሳያችሁ። ለምሳሌ እዚህ ጋር የምትመለከቷቸው desktop፣ laptop እያሉ የሚቀጥሉ item ኦች አሉ። እዚህ ጋር ኮድ አላቸው። Quantity ደግሞ እዚህ ጋር ብዛታቸው አለ ማለት ነው። እያንዳንዱ ብዛት አለን። Rate ኣቸው ወይም የአንዱ ዋጋ አሁን 15,000፣ 45,000 እያለ ይቀጥላል። Total amount ኡን አሁን መስራት ብትፈልጉ በ product መስራት ይቻላል። ስለዚህ is equal to ትላላችሁ። በመቀጠል product ብላችሁ ትጽፋላችሁ። መጻፍ ስትጀምሩ እዚች ጋር እንደምታዩት ከስር ያመጣላችኋል። እዚህ ላይ click ማድረግ ትችላላችሁ። ካልሆነ ደግሞ ሙሉን ራሳችሁ እንዲ type ታደርጋላችሁ። ከዛ በኋላ ቅንፍ ነው የምትነኩት። ከዛ ይሄን መከተል ነው። እንደምታዩት number 1 ወይም የመጀመሪያው ቁጥር ማን ነው ይለኛል። እዚህ ጋር ያለው ነው ማለት ነው። Click አደርጋለሁ። ከዛ comma ነካለው። Number 2 ወይም ሁለተኛው ቁጥር ማን ነው ይለኛል። መጥቼ click አደርጋለሁ። ጨርሻለሁ ማለት ነው። የምትቀጥሉት ካለ number 3 እያላችሁ comma እያደረጋችሁ መቀጠል ይቻላል። አሁን ግን ስለጨረስኩኝ ቅንፉን እዘጋለሁ። እንደዚህ ቅንፍ ለመንካት shift እና ዜሮን ስትነኩ ቅንፍ ምልክቱ ይመጣላችኋል። Enter ስትሉ ሁለቱን አባዝቶ ያመጣላችኋል ማለት ነው። ወደታች ሁሉንም እንዲሰራላችሁ ደግሞ እዚች ጋር መታችሁ double click ስታደርጉት በአጠቃላይ ያወርድላችኋል። ካልሆነ ደግሞ መለስና ላሳያችሁ፣ እዚች ጋር ይዛችሁ left click ን ተጭናችሁ እንደዚህ drag አድርጋችሁ ማስገባት ይቻላል ማለት ነው። አሁን ይህን ካየን ወደ sum ኡ ወይም ወደ መደመሩ ስንሄድ ቁልቁል በቀላሉ ሁሉንም መደመር ትችላላችሁ። የመጀመሪያው መደመሪያ መንገድ ምንድን ነው? እላዩ ላይ click ቦታው ጋር ትመርጡና ከዛ is equal to መደመር አሁን sum ነው። ስለዚህ sum ትላላችሁ። ከዛ ቅንፍ የቱን ነው የምትደምሩት ሲል ከላይ ጀምራችሁ ይህንን እያንዳንዱን click እያደረጋችሁ plus ማለት ይቻላል። የሚያፈጥነው ግን እንደዚህ ሙሉን ትመርጣላችሁ። ከዛ ቅንፍ መንካት ነው። ከዛ enter ስትሉ ደምሮ ያስቀምጥላችኋል። ሌላው መንገድ ደግሞ አሁን ይሄኛውን ልተውና ላሳያችሁ፣ ላጥፋው። Is equal to ከዛ እንደዚህ sum ማለት ይቻላል። ከዛ ቅንፍ ከላይ መታችሁ click ታደርጉና drag ማድረግ ሳይጠበቅባችሁ control shift እና ወደታች የሚያመለክተውን ቀስት ስትነኩ በአንድ ጊዜ ይመርጥላችኋል። ከዛ ቅንፋችሁን ዘግታችሁ enter ስትሉ በዚህ መልክ ያመጣላችኋል ማለት ነው። እነዚህንም አሁን በተመሳሳይ እንዲደምርላችሁ እዚች ጋር ይዛችሁ ቺን መጎተት ወይም double click ማድረግ ብቻ የሚጠበቅባችሁ ወዲያው ይሰራላችኋል ማለት ነው። ሌላው መደመሪያ መንገድ ደግሞ ምንድነው? እዚች ጋር click ታደርጋላችሁ። ከዛ የምትመለከቱት እዚህ ጋር ፎርሙላ የሚል አለ። Auto sum ላይ click ስታደርጉ እንዳለ select ያደርግላችኋል ራሱ። Enter ማለት ብቻ ነው የሚጠበቅባችሁ። ከሁሉም ግን የሚያፈጥናችሁ ይሄን ላጥፋውና አሁንም ላሳያችሁ። Click ታደርጋላችሁ። ከዛ በኋላ Alt is equal to ን ስትነኩ ቀጥታ auto sum ኡ ይመጣል። Enter ስትሉት ድምሩን ማግኘት ትችላላችሁ። ከዛችን ይዛችሁ ወደዚህ ስታደርጉ ሙሉን ይደምርላችኋል። ሁለተኛው ደግሞ sum if ነው ማለት ነው። ለምሳሌ አሁን በአጠቃላይ ነበር የደመርነው። ከዚህ ውስጥ አሁን ላፕቶፖችን ወይም ደግሞ desktop ኦችን ብቻ መደመር ትችላላችሁ። ምንድነው የምታደርጉት? ለምሳሌ እኔ አሁን የፈለኩት የ desktop ኦችን ብዛት እንደዚሁም ደግሞ እዚህ ጋር rate ኣቸውን ማወቅ ነው ማለት ነው። ስለዚህ ምን ማድረግ ይቻላል? Desktop የምትለዋ ጋር ባዶ ቦታ ጋር መታችሁ click ታደርጋላችሁ። ከዛ is equal to በመቀጠል sum if ብላችሁ ትጽፋላችሁ። እዚህ ጋር የሚመጣላችኋል። እዚህ ላይ click ማድረግ ይቻላል። ካልሆነ ደግሞ ራሳችሁ ቅንፍ ትነካላችሁ። Range ስጡኝ ይላችኋል። Range ኣችሁ ምንድን ነው ሲል ይሄ ነው አሁን የኛ range desktop፣ laptop እያለ ከተጻፉት ውስጥ ነው እንዲመርጥ የፈለግነው። ሙሉን select እናደርጋለን። በመቀጠል comma ስታደርጉ criteria ችሁ ምንድን ነው ይላል ማለት ነው። እኛ ደግሞ criteria ችን አሁን desktop ስለሆነ መጀመሪያ ማንኛውንም text ስትጽፉ double quotation ስለሚያስፈልግ double quotation፣ ከዛ በኋላ desktop ብላችሁ ትጽፋላችሁ። እናንተ ጋር የምትጽፉት የተለያየ ነገር ሊሆን ይችላል ማለት ነው። ያው desktop ን ስለፈለግኩት ነው። ከዛ double quotation እዘጋለሁ። በመቀጠል ቅንፍ ስነካ sum range ወይም የቱን ነው የምደምርልህ range ኡን ስጠኝ ይላል። Quantity ውን ከሆነ quantity ውን እመርጣለሁ ማለት ነው። Quantity እስከዚህ ድረስ ነው ያለው። ከዛ ቅንፌን እዘጋና enter እለዋለሁ ማለት ነው። እንደምታዩት አሁን desktop 7 እንዳለ እየነገረኝ ነው። እዚህ ጋር መተን አሁን check ብናደርግ desktop እዚህ ጋር ብቻ ነው ያለን፣ ሌላ ቦታ የለንም። ለምሳሌ ይሄኛው ላፕቶፕ ቢቀየር እና desktop ቢሆን ከዛ enter ብለው ይሄኛው automatically እንደምታዩት Desktop እዚህ ጋር 40 አለ፣ እዚህ ጋር 7 አለ። በአጠቃላይ 47 desktop እንዳለን እየነገረኝ ነው። በተመሳሳይ ሌሎቹንም እንደዚህ ያደረጋችሁ laptop፣ phone እናንተ ጋር የተለያየ ነገር ሊሆን ይችላል ማውጣት ትችላላችሁ። ሌላው ደግሞ maximum እና minimum ማውጣት ነው። ለምሳሌ እዚህ ጋር ዋጋቸው ከተዘረዘረ ውስጥ የትኛው ነው ውዱ የሚለውን ማወቅ ከፈለኩኝ is equal to ላለው በመቀጠል maximum ላለው ማለት ነው። ከዛ ቅንፌን እዘጋና የቶቹን ነው ማወዳደርልህ ይላል። እኔ አሁን እዚህ ጋር ያሉትን ነው፣ ከድምሩ ውጭ ያሉትን እስከዚህ ያሉትን ነው። ከዛ ቅንፌን እዘጋና enter ስለው maximum ኡ 60 ሺህ እንደሆነ እየነገረኝ ነው። እንደምታዩትም እዚህ ጋር ያለው 60 ሺህ ነው ከፍተኛው። ለምሳሌ አንዱ ጋር መጥቼ ደግሞ ይሄ 45 ሺህ የሆነውን 75 ሺህ ባደርገው enter ብለው እንደምታዩት ይሄኛው። ሌላው ደግሞ minimum ማውጣት ነው ማለት ነው። Is equal to minimum ወይም ደግሞ በጣም ትንሹን ማውጣት ነው የፈለኩት። ከየት ውስጥ ሲለኝ ከነዚህ ውስጥ ትንሹን አውጣልኝ እለዋለሁ። ከዛ ቅንፌን ዘጋና enter ስል minimum ሟ እንደምታዩት 1500 እንደሆነች እየነገረኝ ነው። እዚች ጋር የምትመለከቷት ማለት ነው። ሌላው ደግሞ length የምታውቁበት ነው። ለምሳሌ እዚህ ጋር ልምጣና length ነው አሁን ማወቅ የፈለግኩት። ይሄኛውን ማጥፋት እንችላለን። ርዝመት ነው። ለምሳሌ እዚህ ጋር የምትመለከቱት desktop የተጻፈበት ስንት ነው character ኡ የሚለውን check ማድረግ ወይም ለተለያየ ነገር ልትፈልጉ ትችላላችሁ። Is equal to length ብላችሁ ወይም LEN ብላችሁ ትጽፋላችሁ። ከዛ እዚህ ጋር double click ወይም ቅንፍ መንካት በራሳችሁ። ከዛ text ኡን ምረጡ ሲል የዚህን text length ነው የፈለግኩት። ከዛ ቅንፍ መዝጋት፣ ከዛ enter። እንደምታዩት 8 ነው። ብንቆጥረው አሁን አንድ ሁለት ሶስት አራት አለ። Space ኡም እዚህ ጋር ችሎራ አንድ አለ፣ አምስት ይሆናል፣ ስድስት ሰባት ስምንት ይሆናል ማለት ነው። እንዲህ ያደረጋችሁ length ኡን ማግኘት ትችላላችሁ። ሌላው ደግሞ count ማድረግ ስትፈልጉ ነው። ለምሳሌ ይሄ ነገር አሁን አጠር ያለች ስለሆነች እቺ በቃላችን መደመር ወይም አይተን መደመር እንችላለን። በጣም ብዙ ከሆነ ግን ብዛቱን ማወቅ ሊያስቸግረን ይችላል። ስለዚህ ምን ማድረግ ይቻላል? Is equal to count ትላላችሁ። ከዛ ቅንፍ ትከፍቱና ይሄን መጥቻውን እስከዚህ ያለውን ነው ብዛቱን ማወቅ የፈለግኩት። ከዛ ቅንፌን ዘጋና enter ስል ሰባት ብሎኛል። አሁን check ብናደርግ አንድ ሁለት ሶስት አራት አምስት ስድስት ሰባት እስከዚህ ነው የመረጥኩት፣ ሰባት ናቸው ማለት ነው። አሁን ግን እዚህ ጋር አንድ ነገር ማሳያችሁ ምንድነው? ለምሳሌ ላሳያችሁ። Is equal to count አልኩኝ። ከዛ ቅንፍ ነካሁና እዚህ ጋር የምትመለከቱት text አለ። እስከዚህ መረጥኩት። ከዛ ቅንፍ enter ብለው እንደምታዩት ዜሮ እንደሆነ እየነገረኝ ነው። ምክንያቱም አሁን ቁጥር text ኦችን ለመምረጥ count አያገለግላችሁም ማለት ነው። ስለዚህ ምንድነው የምታደርጉት? Is equal to ትላላችሁ፣ count A ትላላችሁ ማለት ነው። ስለዚህ text ለመጠቀም ወይም text ን ለመቁጠር count A ነው የምትጠቀሙት። ከዛ ቅንፍ አሁን text ጋር ልምጣ። እስከዚህ ያሉት ብዛታቸው ስንት ነው ለማለት ነው። ከዛ ቅንፌን ዘጋና enter ስል እንደምታዩት ሰባት እንደሆነ እየነገረኝ ነው ማለት ነው። ሌላው ደግሞ count if ነው ማለት ነው። ከዛ በፊት if ን ላሳያችሁና በቀጥታ ወደ count if መሄድ እንችላለን። ለምሳሌ እዚህ ጋር የምትመለከቱት የስም ዝርዝር አለ። እዚህ ጋር ደግሞ point ኣቸው አለ። ከ50 በላይ ያመጡት አሁን pass እንዲያደርጉ፣ እዚሁም ደግሞ ከ50 በታች ያመጡት እንዲወድቁ ወይም ደግሞ fail ብዬ እዚህ ጋር መጻፍ ፈልጌያለሁ። ስለዚህ is equal to if እላለሁ ማለት ነው። ከዛ ቅንፍ ነው የምከፍተው። ከዛ እዚህ ጋር logical test ኣችሁን ስጡኝ ይላችኋል። ስለዚህ አሁን logical test ኣችን እኛ ምንድን ነው እዚህ ጋር የምንመለከተው ወይም የተቀመጠው ቁጥራችን አለ። ይሄ ከ50 ከበለጠ ወይም እኩል ከሆነ ማለት ነው pass እንዲያደርግ ነው የፈለግነው። ስለዚህ comma ነካለው። ከዛ double quotation በመቀጠል pass ብዬ እጽፋለሁ። Double quotation እዘጋና ካልሆነ ግን fail እንዲያደርግ ስለፈለኩኝ double quotation ከዛ እንደዚህ fail ብዬ እጽፋለሁ ማለት ነው። ይህን ከጻፍኩኝ በኋላ double quotation እነካለሁ። መጨረሻ ላይ ቅንፍ እዘጋለሁ ማለት ነው። ፎርሙላው እዚህ ጋር እንደምትመለከቱት ነው። ከዛ enter ስትሉ እንደምታዩት 34 ከ50 በታች ስለሆነ fail ብሏል። ከዛ ሌሎቹንም እንዲሰራልኝ ይሄንን drag እያደረኩኝ እስከምፈልገው ማውረድ እችላለሁ። እስከዚህ ናቸው። ከዛ እንደምታዩት አሁን 70 ከ50 በላይ ነው፣ pass ነው። እንደዚህ ከ50 በላይ ያሉት እንዳለ pass pass ናቸው ማለት ነው። ስለዚህ if ን በዚህ መልክ መጠቀም ትችላላችሁ። Count if ደግሞ ምንድን ነው? ለምሳሌ እዚህ ጋር ከተዘረዘሩት ውስጥ ምን ያህል ተማሪ ወደቀ ወይም አለፈ የሚለውን መቁጠር ከፈለኩኝ is equal to ልበል፣ ከዛ count if እለዋለሁ ማለት ነው። ከዛ ይሄንን ቅንፍ እነካለሁ። Range ምንድን ነው ሲለኝ ከዚህ ውስጥ ነው አሁን range fail እና pass የሚለውን ነው መቁጠር የፈለኩት። ስለዚህ ይህንን እስከዚህ እመርጥለታለሁ። ከዛ እንደዚህ ከመረጥኩለት በኋላ comma አደርጋለሁ ማለት ነው። Criteria ምንድን ነው ወይም ምንድን ነው የምቆጥርልህ ሲለኝ double quotation ነካና fail ያደረጉትን ብዛት ነው ማወቅ የፈለግኩት። ከዛ double quotation እዘጋለሁ። መጨረሻ ላይ ቅንፌን አስገባለሁ። ከዛ enter እላለሁ። ስድስት አሁን ተማሪዎች ወድቀዋል እያለኝ ነው። መቁጠር እንችላለን። አንድ ሁለት ሶስት አራት እዚህ ጋር አለ። አምስት ስድስት እዚህ ጋር መተን ብናየው ስድስት ማለት ነው። ለምሳሌ ይሄኛው 34 መሆኑ ቀርቶ 56 ቢሆን enter ብንለው Pass ይሆናል። ይሄም automatically እንደምታዩት ይቀየርላችኋል ማለት ነው። እናንተ ጋር ይሄንን የተለያየ ነገር አሁን ባሳየኋችሁ እያስገባችሁ count if ማድረግ ወይም መቁጠር ትችላላችሁ። ሌላው ደግሞ average ነው። ለምሳሌ እዚህ ጋር ይሄኛውን ማጥፋት እንችላለን። ካልሆነ ደግሞ የዚህኛውንም average total amount ኣችንን መስራት እንችላለን። Is equal to average ብላችሁ type ማድረግ ስትጀምሩ ከስር ይመጣል። ሙሉውን መጻፍ ትችላላችሁ። ከዛ click ስታደርጉበት ቅንፉም እንደዚህ ይከፈትላችኋል። ከዚህ ጀምሮ አሁን average መስራት ፈልጌያለሁ እስከዚህ ያለው ማለት ነው። ከዛ ቅንፍ ዘጋና enter ስለው እንደምታዩት ወዲያው እዚህ ጋር average ኡን ያስቀምጥልኛል። ሌላው ደግሞ proper ነው። አሁን እዚህ ጋር እንደምትመለከቱት ይሄ ስም ዝርዝር አለ። ፍቃዱ ከበደ፣ ዳዊት ፋሲል እያለ የሚቀጥለው ሁሉም አሁን በካፒታል ነው የተጻፉት። Proper ማድረግ ከፈለጉ proper ማለት የመጀመሪያውን ካፒታል የአባቱንም የመጀመሪያውን ስም ካፒታል ማለት ነው። ስለዚህ is equal to proper ብላችሁ ትጽፋላችሁ። መጻፍ ስትጀምሩ ከስር suggest ያደርጋችኋል። እዚች ላይ double click ወይም ደግሞ እንዳልኳችሁ የሙሉ ጽፋችሁ ቅንፋችሁን ትከፍቱና text ኡን ስጡኝ ይላችኋል። ይሄንን ነው እንዲያስተካክለው የፈለግኩት። ከዛ ቅንፍ ዘጋና enter ስለው እንደምታዩት ፍቃዱ ከበደ ብሎ በዚህ መልክ አሁን መነሻቸውን ካፒታል አድርጎ አስቀምጦልኛል። በተመሳሳይ ሌሎቹን እንዲሰራ double click ወይም ጎትቼ ማውረድ እችላለሁ ማለት ነው። ሌላው ደግሞ ሁሉንም ካፒታል ማድረግ ከፈለጋችሁ ነው። ለምሳሌ ይሄ ያለ እንዳለ ካፒታል ማድረግ ከፈለኩኝ is equal to upper ብዬ type አደርጋለሁ። ከዛ በኋላ ቅንፍ መንካት ወይም እዚህ ላይ click፣ ይሄንን ነው አሁን እንዳለ ካፒታል እንዲያደርገው የፈለግኩት። ከዛ ቅንፍ መዝጋት ነው። Enter ስትሉ እንደምታዩት ሁሉንም በካፒታል ያስቀምጣችኋል። እዚህ ጋር click ስታደርጉበት ወይም double click ወደታችን ማውረድ ይቻላል። ከዛ እንደዚህ እንደምታዩት ሁሉንም ካፒታል አድርጎልኛል ማለት ነው። Small ም ማድረግ ከፈለጋችሁ ሁሉንም ተመሳሳይ step ነው። Is equal to ከዛ እንደዚህ lower ብላችሁ ትጽፋላችሁ። እዚች ጋር click፣ አሁን ይሄንን እንዳለ lower እንዲያደርገው የፈለግኩት። ከዛ ቅንፍ መንካት enter፣ እንደምታዩት እንዳለ በ small ጽፎልኛል። ከዛ እዚች ጋር መጥቼ ይችን ወደታች ባረጋቸው እንዳለ በ small ተጽፈዋል ማለት ነው። ሌላው ወሳኝ ፎርሙላ ደግሞ ምንድነው? ለምሳሌ እንደዚህ የተነጣጠሉ ጽሁፎች ሊኖራችሁ ይችላሉ። እነዚህን አንድ ላይ ለማድረግ ነው። ለምሳሌ እዚህ ጋር የአባት ስምና የልጅ ስም ለየብቻ ነው የተጻፈው። አንድ ላይ ማድረግ ከፈለኩኝ CON ከዛ መልሳችሁ C ወይም ደግሞ እዚህ ጋር የምትመለከቷት concatenate የሚለው ነው ማለት ነው። ከዛ እዚህ ላይ መታችሁ double click ማድረግ ነው። አለበለዚያ ይህንን ሙሉ እንደዚህ type ማድረግ ትችላላችሁ። ከዛ text one ስጡኝ የትኛው ነው ይላችኋል። የ text one ኣችን ይሄ ነው። ከዛ በኋላ comma ታደርጋላችሁ ማለት ነው። ሁለተኛውን text ን በቀጥታ መምረጥ ይቻላል። ነገር ግን በስሞቹ መካከል gap እንዲያደርግላችሁ እንደዚህ አድርጋችሁ space ትሰጡና እንደዚህ ታደርጉለታላችሁ ማለት ነው። ከዛ ባዶ ቦታ ብሎ ያስበዋል። ይህንን በመቀጠል comma ታደርጉና text three ምረጡ ሲላችሁ እዚህ ላይ መታችሁ click ታደርጋላችሁ። ከዛ ቅንፋችሁን ዘግታችሁ enter ስትሉ እንደምታዩት እንደዚህ አያይዞ ያስቀምጥላችኋል። ሁሉም ላይ እንዲሰራልን እዚህ ጋር መተን double click ማድረግ ወይም መጎተት እንችላለን። እንደምታዩት ሁሉንም አያይዞ እንደዚህ አስቀምጦልናል። ሌላው ደግሞ large እና small የምንለይበት ነው። ለምሳሌ ወደዚህ ልምጣና ላሳያችሁ። እዚህ ጋር የተለያዩ rate ኦች አሉ። ለምሳሌ ከዚህ ውስጥ ቅድም maximum እና minimum አውጥተን ነበር። አሁን largest ሲሆን ግን ምንድን ነው አንደኛውን አውጣልን ማለት እንችላለን። ሁለተኛው ትልቁ ማን ነው ብለን መጠየቅም እንችላለን። ስለዚህ is equal to large ትላላችሁ። እዚህ ጋር ይመጣላችኋል። ላዩ ላይ click፣ ምረጡልኝ ሲላችሁ ከነዚህ ውስጥ ነው እንዲያወዳደር የፈለኩት። አሁን ይሄን ከመረጣችሁለት በኋላ comma ስታደርጉ እዚህ ጋር እንደምታዩት K የምትላለች። K አሁን ስንተኛውን የሚለውን ነው የምትወክልላችሁ። ለምሳሌ አንደኛውን ከሆነ አንድ ቁጥር ነክታችሁ enter ትላላችሁ። አንደኛውን 75,000 እንደሆነ እየነገረን ነው። ከነዚህ ውስጥ ሁለተኛው ትልቁ ደግሞ ማን ነው የሚለውን ከፈለጋችሁ እንደዚህ large ብላችሁ type ታደርጋላችሁ ማለት ነው። ከዛ በኋላ እንደዚህ select ታደርጉለትና comma ነክታችሁ በ K ቦታ ለምሳሌ ሁለተኛውን ትልቁን ከፈለኩኝ ሁለት ቁጥር እንጽፋለሁ። ከዛ ቅንፍ መዝጋት ነው። ከዛ enter፣ 60,000 ሁለተኛው ትልቁ እንደሆነ እየነገረኝ ነው። ስለዚህ በዚህ መልክ መስራት ይቻላል። ሌላው ፎርሙላ ደግሞ small የምታገኙበት ወይም ትንሹን የምታገኙበት ነው። Smallest ኡን አሁን ከፈለጋችሁ small ብላችሁ እንዲህ type ማድረግ ይቻላል። ከዛ እዚች ጋር መታችሁ ከስር click ማድረግ ነው እዚች ላይ። ከዛ ሙሉን select ታደርጉለታላችሁ። ልክ እንደ ቅድሞ አሁንም ይሄኛው አንደኛውን ከሆነ የፈለጋችሁት በጣም ትንሹን ከሆነ አንድ ብላችሁ ጽፋችሁ enter ነው። ሁለተኛው ትንሹ ማን ነው የሚለውን ደግሞ ከፈለጋችሁ is equal to small ብላችሁ አሁን type ታደርጉና ከዛ እዚህ ላይ click ትመርጣላችሁ ሁሉንም ቁጥሮች። በ K ቦታ ሁለተኛውን ትንሹን ነው የፈለግኩት፣ enter፣ እንደምታዩት 13,000 ሁለተኛው ትንሹ ቁጥር እንደሆነ እየነገረኝ ነው ማለት ነው። ሌላው ደግሞ ምንድነው? ለምሳሌ እዚህ ጋር የምትመለከቷቸው አንድ ሁለት ሶስት እያለ የሚጽፋቸው አሉ። በእነዚህ አሁን የተጻፉት በ Arabic number ነው። እነዚህ በ Roman number ማስቀመጥ ከፈለጋችሁ is equal to Roman ብላችሁ type ታደርጉና ቅንፋችሁን ትከፍታላችሁ።
ምረጡልኝ ቁጥሩን የትኛውን ነው ወደ Roman የምቀይረው ሲላችሁ እዚህ ላይ click ታደርጋላችሁ። ከዛ ቅንፍ enter። እንደምታዩት በ Roman number አስቀምጦልኛል። ሌሎቹን እንዲሰራልኝ እንዲህ drag እያደረኩ ማውረድ እችላለሁ። እንደምታዩት እዚህ ጋር ያለው ቁጥር በ Roman መጻፍ ችያለሁ። ሌላው ፎርሙላችን ደግሞ ምንድነው? ለምሳሌ እሱንም እዚህ ጋር ልምጣና ላሳያችሁ። January፣ February እያለ የሚቀጥል አለ። አሁን ይህንን እንዲያሳጥረውና JAN ብቻ ከፈለኩኝ is equal to left እለዋለሁ። ከዛ ቅንፍ የየትኛው left ነው የፈለግከው ይለኛል። የዚህኛውን ነው። ከዛ በኋላ አሁንም እዚህ ጋር ትመጡና comma ነክታችሁ character ኡን ወይም ስንቱን ልምረጥላችሁ ይላል። ሶስት ካደረጋችሁ ሶስቱን ብቻ ያወጣል። Enter ብለው እንደምታዩት January እስከ ሶስቷን ብቻ ያወጣልኝ። የሌሎችን እንዲያወጣ click ማድረግ ነው። እንደዚሁም ደግሞ በተመሳሳይ እዚህ ጋር እንምጣና ሙሉ ላጥፋ ወይም ደግሞ edit ማድረግ ይቻላል። ከዜሮ መስራት ትችላላችሁ። Left የሚለውን ልንካና ለምሳሌ የፈለኩት ሁለቷን ብቻ ከሆነ መጀመሪያ click እዚህ ላይ ከዛ comma character ኤ ሁለት ኖረዋለሁ። ሁለት ብቻ ነው የምፈልገው፣ ሁለት ፊደል። Enter ስለው እንደምታዩት ጃ ብቻ ብሎ አምጥቶልኛል። የሌሎችንም ሁለት ሁለት ፊደል ብቻ ያመጣልኛል። ይሄኛው left ነው። በተመሳሳይ ደግሞ right ኡን ብቻ ከፈለጋችሁ is equal to right ብላችሁ type ታደርጋላችሁ ማለት ነው። Right ካደረጋችሁ በኋላ የየትኛውን ነው ሲላችሁ የዚህን ነው። ስለዚህ comma ስንቱን ላውጣላችሁ ይላል። ለምሳሌ መጨረሻዋን ብቻ ከፈለኩኝ አንድ እለዋለሁ። ከዛ ቅንፍ enter። እንደምታዩት Y ን ብቻ አውጥቷል። የሌሎችን እንዲያወጣልኝ click ሳደርግ የመጨረሻ የመጨረሻውን ብቻ ያወጣል። ሁለቱን ከፈለጋችሁ ሁለት እያላችሁ መጻፍ ነው ማለት ነው። ሌላው ደግሞ ምንድነው? ለምሳሌ እዚህ ጋር ልምጣ፣ ይሄን ደለትኩት፣ በተመሳሳይ ይሄንንም ደለትኩት። ከዛ ያልተሞላ ወይም ባዶ ቦታ ስንት አለኝ የሚለውን check ማድረግ ከፈለኩኝ ከዛ is equal to ትላላችሁ፣ በመቀጠል count ትላላችሁ ማለት ነው። Blank ወይም ባዶ ቦታውን እንዲቆጥርልኝ ስለፈለኩኝ count blank የሚለው ላይ አደርገዋለሁ። ከዛ እዚህ ጋር መጥቼ double click እንደምታዩት count blank ይላል። ከየትኛው ውስጥ ነው range ኡ ስጠኝ ሲለኝ range ከዚህ ውስጥ ነው እንዲመርጥ የፈለኩት። ከዛ ቅንፍ መዝጋት enter። እንደምታዩት ሁለት አሉ እያለኝ ነው። አንድ እዚህ ያለ፣ ሁለት እዚህ ያለ። እናንተ data ችሁ በረዘመ ቁጥር በጣም በቀላሉ በዚህ መልክ መቁጠር ይቻላል። ለምሳሌ ይህንን እንደዚህ ብጽፍበት እንደምታዩት አንድ ይሆናል። እዚህ ጋር መጥቼ የሆነ ነገር ብጽፍ ደግሞ ይሄኛው ዜሮ ይሆናል ማለት ነው ፎርሙላውን ካዘጋጃችሁት። ሌላው ደግሞ Microsoft Excel ላይ ወሳኝ የሆነው ፎርሙላ ምንድነው? ለምሳሌ አሁን ቀኑን እንደዚሁም ሰዓቱን እንዲያስቀምጥላችሁ ከፈለጋችሁ is equal to now ብላችሁ ትጽፋላችሁ። ከዛ ቅንፍ መክፈት ነው። መልሳችሁ ቅንፋችሁ ትዘጉና enter ስትሉት እንደምታዩት ቀኑን አስቀምጦልኛል፣ ሰዓቱንም አስቀምጦልኛል። እዚህ ጋርም ሰዓቱን እንደምታዩት ማለት ነው። በተመሳሳይ date ኡን ብቻ ከፈለጋችሁ ደግሞ is equal to today ብላችሁ ጽፉና ቅንፍ መክፈት ከዛ ቅንፍ መዝጋት enter። እንደምታዩት እዚህ ጋር ቀኑን ብቻ አስቀምጦልኛል ማለት ነው። Today ነው የሰራ ነው። ነገ ደግሞ ምንድነው የሚለውን ከፈለጋችሁ ለምሳሌ is equal to ትላላችሁ። ከዛ today ቅንፋችሁን ትከፍታላችሁ። ከዛ ቅንፍ መልሳችሁ ትዘጉና plus one ስትሉት የነገውን ቀን ይነግራችኋል። እንደምታዩት እዚህ ጋር አስቀምጦልኛል። በተመሳሳይ ትላንት ቀኑ ምን ነበር የሚለውን ደግሞ check ማድረግ ከፈለጋችሁ today ከዛ ቅንፍ ከዛ ቅንፋችሁን ትዘጋላችሁ። ሲቀነስ አንድ ስታረጉት ትላንትና ቀኑን ያስቀምጥላችኋል። እንደምታዩት 26 እንደነበረ እየነገረኝ ነው ማለት ነው። ሌላው ደግሞ ለምሳሌ እዚህ ጋር እንምጣና ላሳያችሁ። አሁን እንደዚህ ለምሳሌ 360 ቀን አላችሁ። ይሄ ስንት ወር ነው የሚለውን check ማድረግ ብትፈልጉ ይሄኛው የታወቀ ነው። እንደ ምሳሌ ነው ማሳያችሁ። Is equal to month ብላችሁ type ታደርጋላችሁ። እዚህ ጋር የሚመጣላችኋል። ከዛ serial number ኡ ምረጡልኝ ሲል ቁጥሩ ላይ መታችሁ click ነው የምታደርጉት። ከዛ ቅንፍ enter ስትሉ 12 ወር እንደሆነ እየነገረን ነው። ከዛ እዚህ ጋር ደግሞ ለምሳሌ ይሄኛው ቢቀየር እና ቀናችንን ብንቀንሰው 60 ቀን አደረግኩት፣ enter ብለው 60 ቀን እንደምታዩት 2 ወር እንደሆነ እየነገረኝ ነው። ስለዚህ እያደረጋችሁ convert ማድረግ ትችላላችሁ። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበረ። ማንኛውም ጥያቄ ካላችሁ comment ላይ አስቀምጡልኝ፣ ለመመለስ ሞክራለሁ። እዚህ end screen ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ። እነሱ እንድታዩ ጋበዝኳችሁ። በዚሁ አጋጣሚ በግል ኮምፒውተር፣ Microsoft Excel፣ PowerPoint፣ Microsoft Word ለመማር የምትፈልጉ ከስር ስልክ ቁጥር አስቀምጥላችኋለሁ። በዛ መደወል ትችላላችሁ። አመሰግናለሁ በጣም ቻው።